السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم أعني وسددني واجمع لي بين الصواب والثواب። أما بعد። ይህ ቁጥር 146 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የግመል ስጋ መሆኑን ሳላውቅ በረመዳን ብዙ ቀን በልቻለሁ፣ ሶላቴ እንዴት ይታያል ያብራሩልኝ የሚል ጥያቄ ነው። የግመል ስጋ መብላት ውዱእ እንደሚያፈርስ ነቢያችን ዓለይሂ ሰላቱ ወሰላም በተለያዩ ሐዲቶች ተናግረዋል። ኢማሙ ሙስሊም ከጃብር ብን ዓብድላህ ባስተላለፉት ሐዲት የግመል ስጋ ከበላም በኋላ ውዱእ እናድርግ እንዴ ብለዋቸው አዎን ብለዋቸዋል። የበግ የፍየልስ ከበላም በኋላ ውዱእ እናድርግ እንዴ ሲሏቸው ከፈለጋችሁ ብለዋል። በሌላም ኢማም ትርሚዚና አቡ ዳውድ ሌሎችም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ ግመል ስጋ ተጠይቀው ተወደኡ ሚንሃ የግመል ስጋ ከበላችሁ በኋላ ውዱእ አድርጉ ብለዋል። ስለ በግና ፍየል ስጋ ተጠይቀው ደግሞ ውዱእ አይደረግም ብለዋል። የበግና የፍየል ስጋ ከተበላ በኋላ ውዱእ ማድረግ ግዴታ አይደለም ብለዋል። ከነዚህ ሐዲሶች የግመል ስጋ መብላት ውዱእ እንደሚያፈርስ በግልጽ መረዳት ይቻላል። ይሄም የኢማም አሕመድና የሌሎችም የፊቅህ አዋቂዎች አቋም ነውና አንድ ሰው ውዱእ ያለው የግመል ስጋ ከበላ በሌላ ነገር እንኳ ውዱእ ባይፈርስ የግመል ስጋ በመብላቱ ውዱእ ይፈርሳል። የግመል ስጋ መሆኑን ባለማወቅ ወይም ደግሞ በመርሳት የግመል ስጋ በልቶ ውዱእ ፈርሶ ሶላት የሰገደ ሰው ያለፉ ሶላቶቹን ቀዷ ማውጣት ይጠበቅበታል። ሌላኛው ጥያቄ መስጂድ ከጀማዓ ጋር ተራዊህ ሶላት እየሰገድኩ ያለ ሐይድ መጣ፣ ሶላቴን ሳላቋርጥ ጨርሼ ወጣሁ። ሶላቴስ ተቀባይነት ያገኛል? ዝም ብዬ መስገዴ እንዴት ይታያል? ውዱእ መፍረሱን ትጥበት ግዴታ የሚያደርግ ነገር መከሰቱን እያወቁ ዝም ብሎ ሶላት መስገድ ወይም ትልቅ አላዋቂነት ጀህልና ነው፣ አሊያ ደግሞ የኢማን ማነስ ምልክት ነው። የተወሰኑ ዑለሞች በዲን ማሾፍ ነው፣ በዲን ማሾፍ ደግሞ ኩፍር ነው ያሉበት ሁኔታም አለ። ውዱእ እንደሌለው እያወቀ ሶላት የሚሰግድ ሰው በዲን እያሾፈ ነው፣ በዲን ማሾፍ ኩፍር ነው ብላ። ስለዚህ ነገሩ በጣም ከባድና ትልቅ ስህተት ነው። ይህን ያደረገ ሰው መተውበት አላህን ይቅርታ መጠየቅ፣ ዳግም ላለማድረግ ለአላህ ቃል መግባት ይጠበቅበታል። ሴት ልጅ ሶላት ላይ ያለች ሐይድ ቢመጣባት የወር አበባ ደም ቢፈሳት ወዲያውኑ ሶላቱን ማቆም አለባት። የሰገዱ ውዱእ ቢፈርስ ወዲያውኑ ሶላቱን አቁሞ ውዱእ ማደስ ግዴታ ይሆናል። የሰገዱ ውዱእ እንደሌለ ግዴታ ትጥበትን እንዳላከናወኑ ካስታወሱ ወዲያውኑ አቁሞ መውጣት፣ አላህን ማክበር፣ የዲን ህግጋትን ማክበር ግዴታ ይሆናል። መስፈርቱን ሳያሟላ የተሰገደ ሶላትም ተቀባይነት አያገኝም፣ ትክክለኛ ሶላት አይሆንም። ሌላኛው ጥያቄ ሙሳፊር ሆኜ ረስቼው የሱና ሶላት መስገድ ከጀመርኩ በኋላ አስታወስኩ። እናም ሳላቋርጥ በዚያው የፈርድ ሶላት ነው ነይቼ ሰገድኩ። ሰዎች ደግሞ ንያ ላይ ለሱና የተነየተን ንያ ወደ ፈርድ መቀየር አይቻልም፣ ነገር ግን የፈርድን ንያ ወደ ሱና መቀየር ይቻላል አሉኝ። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። አንድ ራሱን የቻለ ቁጥር ያለው ጊዜ ያለው ሶላት ወደ ሌላ ተመሳሳይ ሶላት መቀየር አይቻልም ከገቡበት በኋላ። እንደዚሁ ደግሞ በጊዜ በቁጥር ያልተገደበን ልክ ሱና ሶላት እየሰገዱም በጊዜ በቁጥር ወደ ተገደበ ሶላት መቀየር አይቻልም። የሚቻለው በጊዜ በቁጥር የተገደበን ሶላት ከጀመሩ በኋላ ንያውን ወደ ልቅ ሱና ነው ማዞር የሚቻለው። ለመጀመሪያዎቹ ምሳሌ ራሱን የቻለ ቁጥር ጊዜ ያለውን ሶላት ወደ ተመሳሳይ ቁጥር ጊዜ ወዳለው ሶላት መቀየር አይቻልም ሲባል ዙህርን ነይቶ የገባ ሰው ወደ ዐስር ቢቀይር አይቻልም። ሁለቱም ሶላት አይጸድቅም፣ ትክክል አይሆንም። ዙህር ነይቶ ከገባ በኋላ ወደ ዐስር በመቀየሩ ምክንያት ሁለቱም ሶላት የሚበላሸው ከዙህሩ ወደ ዐስር ስለተሸጋገረን ዙህር ይፈርሳል። ይሄን ዐስሩም አይጸድቅም መጀመሪያ ተነይቶ ስላልተገባበት። ስለዚህ ሁለቱም ሶላት ትክክል አይሆንም። እንደገና አስተካክሎ ቀዷ ማውጣት ይጠበቃል፣ ግዴታ ይሆናል። ልቅ የሆነ ሶላትን በቁጥር በጊዜ ወደ ተገደበ ሶላትን መቀየር አይቻልም ከገቡበት በኋላ። ለምሳሌ ሶላት መስገድ ባልተከለከለባቸው ሰዓቶች ሁለት ሁለት ረካዓ ዝም ብሎ ሶላት መስገድ ይቻላል፣ ሱና ሶላት። ይሄ ነፍል ሙጥለቅ ይባላል።
እንዲህ አይነት ሶላት ነይቶ የገባ ሰው ወደ ዙህር ቀብልያ ልቀይረው ወይም ወደ ዒሻ ባዕድያ ልቀይረው ቢል አይችልም። ሁለቱም ትክክለኛ ሶላት አይሆንም። ነገር ግን በጊዜ በቁጥር የተገደበን ሶላት ከጀመረ በኋላ አንድ ሰው በበቂ ምክንያት ከዛ ሶላት መውጣት ወደ ልቅ ሱና መቀየር ቢፈልግ ምንም ችግር የለም። ለምሳሌ የዒሻ ባዕድያ መስገድ ፈልጎ ሶላት ውስጥ የገባ ሰው ወደ ልቅ ሱና ሶላት ቀይሮት የዒሻውን ራቲባ በኋላ ላይ መስገድ ቢፈልግ በበቂ ምክንያት መቀየር ችግር የለም። እዛ እነዚህ ሶስቱን ለይተን አውቀን የሚቻለውን ልናደርግ የማይቻለውን ከማድረግ ተጠንቀቀን ሶላታችን እንዳይበላሽ ጥንቃቄ ልናደርግ ይገባናል። ስለዚህ በዚህ መልኩ የተሰገደን ሶላት ቀዷ ማውጣት ግዴታ ይሆናል። ሌላኛው ጥያቄ ሶላት በጀማዓ ስንሰግድ ኢማሙ ቁርአን ከፋቲሐም አልፎ ሌላ ቁርአን ከጀመረ በኋላ ውዱእ ወይም እስቲንጃ አለማድረጉን አስታውሶ ከወጣ ማእሙሙ ሶላቱን መቀጠል አለበት? ይቀጥል እስከተባለ ከዚያው ኢማሙ ካቋረጠበት ቀጥሎ ነው መቅራት ያለበት ወይስ እንደገና ነው መጀመር ያለበት? ያብራሩልኝ ጀዛኩሙላሁ ኸይረን የሚል ነው። ኢማሙ መጀመሪያ ሶላቱ ሲገባ ውዱእም ይሁን እስቲንጃ እንዳልነበረው እያወቁ ከሆነ ማእሙሞች የተከተሉት ወንጀል ነው፣ ሶላታቸውን ትክክል አይሆንም። እንደገና እሱ ሲወጣ እንደገና አስተካክለው መጀመር ይጠበቅባቸዋል። ወደ ሶላት ውስጥ ሲገባ ማእሙሞች የሱን ሁኔታ የማያውቁ ከሆነ ኢማሙ ችግሩን አስታውሶ ሲወጣ ባሉበት መቀጠል ይችላሉ። ለየብቻቸውም መስገድ መቀጠል ይችላሉ። ከነሱ መሃል አንዱ ኢማም ሆኖ ሊያሰግዳቸውም ይችላል። ሌላኛው ጥያቄ የተሀጁድ ሶላትን በጀማዓ መስገድ እንዴት ይታያል? መረጃስ አለው ወይ? በላጭ የሚሆነውስ መስጂድ በጀማዓ መስገድ ነው ወይስ እቤት መስገድ የሚል ጥያቄ ነው። ረመዳን ላይ ተራዊህ መስገድ ሱና እንደሆነ እንደሚቻል እንደሚወደድ በርካታ የፊቅህ ሊቃውንት የዑለሞችን ስምምነት ዘግበዋል። ኢማሙ ነወዊ፣ ኢብኑ ሩሽድ፣ በገዊ ሌሎችም ዑለሞች ተራዊህን መስገድ በሁሉም የፊቅህ ሊቃውንት ስምምነት ሱና ነው ብለዋል። ይህ ከተባለ ደግሞ ተራዊህና ተሐጁድ ምንም ልዩነት የለውም። ሁለቱም የሌሊት ሶላቶች ናቸው። ረመዳን ምሽት ላይ የሚሰገዱ የሌሊት ሶላቶች ናቸው። ተራዊህ የሚል ስያሜ የተሰጠው ረመዳን ምሽት ላይ ለሚሰገድ ሶላት በየመሃሉ ስለሚታረፍ ነው። ራሓ ከሚለው የተወሰደ ነው። ስለዚህ ተሐጁድም ይሁን ተራዊህ ቅያም ሌይል ነው፣ የሌሊት የረመዳን የሌሊት ሶላት ነው። ነቢ ደግሞ የረመዳን ሌሊቶችን እየሰገዱ ማሳለፍ እንደሚቻል በጀማዓ መስገድ እንደሚቻል በንግግርም በተግባርም አሳይተዋል። በተግባራቸው ለተወሰኑ ለሶስት ወይም ለአራት ሌሊቶች ሶሐቦቻቸውን በጀማዓ አሰግደዋል። ከዛ በኋላ ግዴታ ሊሆን ይችላል ብለው ሰግተው ግዴታ ከሆነ ኡመቶቼ ተከታዮቼ ይቸገራል ብለው ወጥተው በጀማ ማሰገድ ትተው በግላቸው ቀጥለዋል። ለመስገድ መምጣታችሁን አውቄያለሁ፣ በዚህ መልኩ ከቀጠለን ኡመቴ ላይ አላህ ዋጅብ ካደረገ ብዬ ሰግቼ ነው ብለዋል። ከዛ በኋላ ሶሐቦች በጋራም በተናጠልም ሰግደዋል። በዑመር ዘመን ሰዎችን ሰብስበው በጀማዓ አሰግደዋል። ስሑር ያመልጠናል ብለው እስኪሰጉ ድረስ ሌሊቱን ይሰግዱ ነበር በጀማዓ። ረዣዥም ሱራዎችን ይቀሩ ነበር። መቆም አቅቷቸው የሚደገፉ ሁሉ ነበሩ። በንግግር ደረጃ ደግሞ ኢማሙ ሶላቱን እስኪያጠናቅቅ ድረስ ከሱ ጋር አብሮ የሰገደ ሌሊቱን ሙሉ ሲሰግድ እንዳደረ ይቆጠርለታል ብለዋል። ከዚህም በጀማዓ መስገድ በላጭ እንደሆነ እንረዳለን ብለዋል የተለያዩ የፍቅህ አዋቂዎች። ስለዚህ ተራዊህ፣ ተሐጁድ፣ ረመዳን ሌሊቶችን መስገድ በመሰረቱ ሱና ነው። በጀማዓ መስገድም እንደሚቻል የነቢዩ ሰላቱ ወሰላም ማስረጃዎች አሉ። በጀማዓ መስገድ ነው የሚሻለው ወይስ ለየብቻ መስገድ? የተወሰኑ የፊቅህ አዋቂዎች ሐፊዘል ቁርአን የሆነ ሰው በግሉ ቤት ቢሰግድ ይሻላል፣ ሐፊዘል ቁርአን ያልሆነ ሰው በጀማዓ ቢሰግድ ይሻላል ለሱ ያሉ አሉ። ሌሎች ደግሞ ሁለቱንም ኸይር ለማግኘት ሐፊዘል ቁርአን ቢሆን እንኳ የሌሊቱን መጀመሪያ በጀማዓ ሰግዶ ከዛ በኋላ ቀሪውን ጊዜ ለብቻው ሰግዶ ሁለተኛ ኋላ ላይ እንደ ተሐጁድ ያለ ሶላት ሲሰገድም ተመልሶ መጥቶ ተቀላቅሎ መስገዱ በላጭ ነው። ቁርአን የሚችል ሰው ሐፊዝ የሆነ ሰው ለብቻው መስገድ ይመረጥለታል የሚባለው ሌሊቱን ሙሉ በጀማዓ ሰዎች የሚሰግዱ ከሆነ ነው ብሏል። ነገር ግን በላጩ ተመራጩ በጀማዓ መስገድ ነው በሁሉም ሁኔታ ላይ። ይሄም የአብዛኞቹ የፊቅህ አዋቂዎች የኢማም አሕመድ የኢማሙ ሻፊዒ ተከታዮች አቋም ነው። የፊተኛውን የመረጡት ጥቂት የማሊክያና የሻፊዕያ መዝሀብ ተከታዮች ናቸው። ከሶላቶች ሁሉ በላጭ ሶላት ቤት ውስጥ የሚሰገድ ሶላት ነው ፈርድ ሲቀር የሚለውን ሐዲስ በተመለከተ በጀማዓ መስገድ ሱና ነው ለማይባል የሶላት አይነቶች ነው። ተራዊህ በጀማዓ መስገዱ፣ ተሐጁድ በጀማዓ መስገዱ ሱና ነው ከተባለ ይሄኔ ቤት መስገዱ በላጭ ነው ማለቱ ይቀርና በጀማዓ መስገዱ ተመራጭ ነው በላጭ ነው ይባላል። ተራዊህ ከሰገዱ በኋላ ተሐጁድን መድገም አይቻልም፣ በአንድ ሌሊት ሁለት ሶላት መስገድ የለም የሚሉ ሰዎችም አሉ። ነቢያችን ሰላቱ ወሰላም የሌሊት ሶላትን ከፋፍለው ሰግደዋል። አራት ረክዓ ሰግደው ተኝተው ከዛ በኋላ ተነስተው እንደገና አምስት ረክዓ እንደሰገዱ ቡኻሪ ከአብዱላህ ብን አባስ ዘግበዋል። የሌሊት ሶላት ሁለት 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 ረክዓ ነው ብለዋል ነቢዩ ሰላቱ ወሰላም። የቁጥር ገደብ አላስቀመጡለትም። ደጋግ ቀደምቶች ሌሊቱን ስሑር ያመልጠናል ብሎ እስኪሰጉ ድረስ ሰግደዋል። ስለዚህ የቻለ ሰው ሌሊቱን ሙሉ በመደዳ ይሰግዳል። ያልቻለ ሰው አርፎ የተወሰነ ሰግዶ አርፎ እንደገና ተመልሶ ይሰግዳል። ኢብን አቢ ሸይባ እንደዘገቡት አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ የተወሰነ ሰግዶ አርፎ ተመልሶ መጥቶ እንደገና መስገድ እንዴት ይታያል ተብለው ተጠይቀው ከኸይር ወደ ኸይርን የተመለሱት ከሚፈሩት ነገር መዳን ነው የፈለጉት ብለዋል። ከሶላት ወደ ሶላት መመለስ ነው። የአላህን ቁጣ ፈርተው ጀሀነምን ፈርተው አላህን ተባረከ ወተዓላ ምህረት ለመጠየቅ ነው ዳግም ተመልሰው ወደ ሶላት የሚመጡት እንደማለታቸው ነውና ረመዳን በተለይ አሽረ ለዋኺር ኸይር ልናበዛበት የሚገባ ወር ነውና በመሰረቱ የተደነገገውን የሌሊት ሶላት ዒባዳ ሰዎች እንዳቅማቸው ቢሰግዱ ምንም ችግር የለም። ሌላኛው ጥያቄ ሶላት በምሰግድበት ሰዓት በጣም ያስፈሽገኛል፣ ፍሽግያ የሸይጣን ነው ይባላል እና ለመቆጣጠር እሞክራለሁ ግን አልቻልኩም። ምን ማድረግ ይጠበቅብኛል? ሶላቴስ እንዴት ይታያል? ሶላትን አያበላሽ፣ ነገር ግን መብዛቱ የተጠላ ነው መቆጣጠር የሚቻል ከሆነ። ስለዚህ መፍትሄው በተቻለ ያክል ምክንያቱን አውቆ ችግሩን ከምንጩ መቅረፍ ነው። የእንቅልፍ መብዛት ከሆነ በቂ እንቅልፍ አግኝቶ ወደ ሶላት መግባት፣ ገፍላ ከሆነ መዘናጋት፣ መሰላቸት ከሆነ የዚህን መንስኤውን አውቆ ማስተካከል፣ ዚክር ማብዛት፣ ውዱእ በየጊዜው ማደስ፣ የችግሩ መንስኤ አውቆ መፍትሄ መፈለግ ነው። በጥቅሉ እንዲህ አይነት ነገር በሚገጥምበት ጊዜ አፍን አብዝቶ አለመክፈት፣ መቆጣጠር፣ ድምፅ አለማውጣት፣ አፍን በእጅ መሸፈን ተገቢ እንደሆነ ተነግሯል። ሶላት ውስጥ በዝቶ ድምፅን በጣም ጮክ አድርገው ሳብ ያደረጉ ሁለት ፊደል የሚያክል የሚመስል ድምፅ የወጣ እንደሆነ ይሄኔ ሶላት ሊበላሽ ይችላልና ድምፅ አለማውጣት፣ አፍን በእጅና በልብስ ለመሸፈን መሞከር፣ ምንጩን አውቆ ችግሩን ለመቅረፍ ጥረት ማድረግ። ሌላኛው ጥያቄ አንድ ሰው በአጋጣሚ ንያ ሳያደርግ አዛን አለ፣ ከዛም አዛን እያለ ንያ አደረገ፣ ጾሙ ይበቃለታል ወይስ ቀዷ ነው የሚል ጥያቄ ነው። እንደ አዛኑ ወቅት ነው የሚታይ። አዛኑ በትክክል ሰዓቱን ጠብቆ ከሆነ የሚለው አዛን ሳይጀምር በፊት ያልነየተ ሰው ንያ የለውም። በብታሊ ቀጣዩ ቀን ትክክለኛ ጾም አይሆንም። ለቀኑ ክብር ሲባል ተጾሞ ተውሎ በሌላ ጊዜ ቀዷ ይወጣል። ነገር ግን አንድ ሰው ከእንቅልፉ ተነስቶ ስሑር ከበላ ንያ እንዳደረገ ነው የሚቆጠረው። ማታ ላይ ፀሐይ ከጠለቀበት ጊዜ ጀምሮ እስከ ፈጅር አዛን ድረስ ባለው ጊዜ ነገ እንደሚጾም ያስታወሰ ሰው ይሄም ንያ ነው የሚባለው። የግድ ስሑር የሚበሉበት ወቅት ላይ ሊነጋጋ ሲል ብቻ ነው ንያ ትክክለኛ የሚሆነው አይባልም። ስለዚህ ሌሊቱን በሙሉ ከመግሪብ እስከ ፈጅር ባለው ጊዜ ከመግሪብ አዛን ጀምሮ እስከ ፈጅር አዛን ባለው ጊዜ የነየተ ሰው ንያው ትክክል ነው። በእነዚህ ሰዓቶች ያልነየተና አዛን ሲል ብቻ የነገን ጾም ያስታወሰ አዛኑ በትክክል በወቅቱ ከሆነ የተባለው የንያ ጊዜ አልፏልና በሌላ ጊዜ ቀዷ መውጣት ይኖርበታል። ሌላኛው ጥያቄ ሁልጊዜም ጾም በምጾም ሰዓት በጣም መራቅ ይበዛብኛል፣ ጾሜን ያስፈታኛል እያልኩ ሶላት ስሰግድም ሶፍት እጠቀማለሁ። ሶላት ላይ ሶፍት መጠቀሜ እንዴት ይታያል የሚል አይገባም። ሶላት ላይ እንቅስቃሴ መብዛት የለበትም። የፍቅህ ክታቦች ላይ እንደሰፈረው ሶስት ተከታታይ እንቅስቃሴዎች ሶላት ያበላሻሉ ተብሏል። ስለዚህ አንዴ በቆሙበት ወይም ቁጭ ባሉበት ሶስት ጊዜ በተከታታይ አላስፈላጊ የሆነ ከሶላት ጋር ግንኙነት የሌለው እንቅስቃሴ ያደረገ ሰው ሶላቱ ሊበላሽ ይችላል ማለት ነው። ምራቅ ጾምን አያፈርስም። ያፈርሳል አያፈርስም የሚል ኺላፍ ያለው ቆሻሻው አክታ ነው። እሱም ቢሆን ሐራም ነው መዋጡ ስለሚጎዳ እንጂ ጾም ያፈርሳል አይባልም። ምራቅን በየጊዜው በሶፍት የጠረጉ የተፉ ማስወገድ ወስዋስ ነው ወይም ማጥበቅ ነው። ሁለቱም የተወገዘ ነው። ከልክ በላይ ዲን ላይ ማጥበቅ ማክረር የተከለከለ ነው።
ነብዩ ሰለላሁ ዐለይሂ ወሰለም አጥባቂዎች ጠፉ ብለዋል። እንደዚሁ ደግሞ ወስዋስም ከሸይጣን ነው የሚሆነው። አፋቸው እስኪደርቅ ድረስ ቀኑን ሙሉ ሲተፉ የሚውሉ ሰዎች አሉ። አይደለም normal ምራቅን አፍን ከተጉመጠመጡ በኋላ እንኳ አንድ የውሃው ጨርሶ ከተተፋ በተደጋጋሚ መትፋት አያስፈልግም። በዚህ መልኩ አፍን ከተጉመጠመጡ በኋላ በፎጣ በሶፍት ማድረቅ ማጥበቅ ማክረር እንደሆነ የፊቅህ ሊቃውንት ገልጸዋል። ሌላኛው ጥያቄ ዘካ ሲሰጥ የሚሰጠው ሰው ዘካ ነው ብዬ ማሳወቅ አለብኝ? እንደ ግለሰቡ ሁኔታ ዘካ ይቀበላል ችግር ላይ ነው ያለው ከተባለ ዝም ብሎ ይሰጠዋል። ዘካ መሆኑን ካወቀ አይቀበልም ተብሎ የሚጠረጠር ከሆነ ይነገረዋል። ሌላኛው ጥያቄ ዘካ የወጀበበትን ብር ለአክስቴ ልጅ መስጠት እችላለሁ? ልጆች አሏት፣ ባለቤቷ በቂ ገቢ የለውም፣ እሷም ያማታል እና ለእሷ የዘካ ብር ብሰጣት እንዴት ይታያል? ለእሷ ካልተቻለስ ለመስጂድ መስጠት ይቻላል? ያብራሩልኝ የሚል። ላክስት ልጆች ዘካ መስጠት ይቻላል፣ መስፈርቱን ካሟሉ፣ ዘካ ከሚገባቸው ሰዎች የሚመደቡ ከሆኑ፣ ሶላት የሚሰግዱ ሙስሊሞች ከሆኑ፣ የተሰጣቸውን ገንዘብ በትክክል ለሐራም ያውሉታል ተብሎ እርግጠኛ ካልተጎን ወይም ከፍተኛ ጥርጣሬ ከሌለ። ዘካን ለመስጂድ ግንባታ መስጠቱን በተመለከተ እጅግ በጣም አብዛኞቹ የፊቅህ አዋቂዎች የመረጡት ዘካ ለመስጂድ ግንባታ አይሰጥም። አላህ ተባረከ ወተዓላ ቁርአን ላይ ገድቦ ኢነማ الصدقات للفقراء والمساكين والعاملين عليها ብሎ ዘካ የሚገባቸው ሰዎችን ዘርዝሯል። የዘካ ሰደቃ የሚገባውማ ብሎ ገድቦ ስምንት አይነት ሰዎችን ስምንት አይነት የዘካ ወጪ የሚደረግባቸው ነገሮችን ነው አላህ የጠቀሰውና መስጂድ አቅም ያላቸው ሰዎች ተባብረው የሚሰሩት ነው። ሀብታም ደሃ የሚገለገልበት ነው። ዘካ ችግር ላለባቸው ሰዎች መቋቋሚያ ከችግር መውጫ ተደርጎ ነው የተደነገገው። ሌላኛው ጥያቄ የምናከራየው ወፍጮ ቤት አለ። በአመት ነው 180 ሺህ ኪራዩን የምንቀበለው። እንዲሁም ሱቃችን ብዙም ገበያ የለውም። የወፍጮ ክራይ ስንቀበል ነው እቃ የምናስገባበት። ይህስ ዘካ አለበት የሚል ጥያቄ ነው። በየአመቱ የምትቀበሉት የወፍጮ ቤት ክራይ 180 ሺህ የወፍጮ ቤት ክራይ፣ አዎ ዘካ አለበት። ማንኛውም ገንዘብ ባለቤት ካለው አመት ሙሉ ከተቀመጠ ዘካ ይወጅብበታል። ሱቁን በተመለከተ ሱቅ ውስጥ ያለው እቃ የሚገባው ከወፍጮ ክራይ ከሚገኘው ከሆነ ከወፍጮ ቤት ክራይ ከተገኘው ገንዘብ የገባው እቃ የወፍጮ ቤቱን ገቢ ሱቅ ውስጥ ያለውን እቃ አንድ ላይ ቆጥሮ በየአመቱ ዘካ ማውጣት ግዴታ ይሆናል። ሌላኛው ጥያቄ ዘካተል ፍጥር የምትሰጥልኝ አሰሪዬ ነች። እስከዛሬ አወጣልሻለሁ ትለኝ ነበር። ይበቃል? ካልበቃለኝስ በብር ማውጣት እችላለሁ? በእህል የሚያወጣልኝ የለም። እኔም ያለሁት አረብ ሀገር ነው። የሚወጣውስ ስንት ነው? ያለፈውን ማውጣት አለብኝን? የሚል ጥያቄ። ዘካተል ፍጥር እያንዳንዱ የሰው ልጅ ላይ አመታዊ የረመዳንን መጠናቀቅ ተከትሎ ግዴታ የሚሆን የሰደቃ አይነት ነው። መውጣት ያለበት በእህል ነው፣ በገንዘብ አይቻልም። ነቢም ይሁን ሶሐቦቻቸው በገንዘብ አላወጡም። ለምስኪኖች የሚሻለው ገንዘብ ነው የሚል አቋም ያላቸው አሉ። ለምስኪኖች የሚሻለውን የሚያውቀው አላህ ነው፣ ነቢ ናቸው ዓለይሂ ሰላቱ ወሰላም። ዘካተል ፍጥርን እያንዳንዱ ሰው ራሱ ማውጣት ይጠበቅበታል። አሰሪ ያወጣለው አለችኝ ተወክላ ተፈቅዶላት ከሆነ ችግር የለም። ራሱ ቀጥታ ማውጣት ያልቻለ ሰው ሌላን ሰው ወክሎ እንዲያወጡለት ማድረግ ይችላል። ባለበት ሀገር ምስኪን የማያውቅ ሰው ሌላ ሀገር ላይ ያሉ ሰዎች ገዝተው እንዲያወጡለት ገንዘብ መላክ ይቻላል። ሌላኛው ጥያቄ ለጌጥ የምጠቀምበት ወርቆች አሉኝ። እነዚህ ወርቆች ባለቤቴም እኔም የገዛናቸው ናቸው። ነገር ግን ባለቤቴ ባንክ ነው የሚሰራው። የበለጠውን የገዛው እሱ ነው። እኔ ምን ያክሉን እንደገዛሁት አላውቅም። እናም አላስመዘንኩትም። ምክንያቱም ባለቤቴ ባንክ ስለሚሰራ ከሱ የሆነ ገንዘብ ለሰደቃ እንደማይበቃ ተነግሮኛል። ስለዚህ በወርቁ ዘካ ባወጣ ትርጉም የለውም በሚለው ዘካ አላወጣሁም። የጌጡ ኒሳብ መቼ እንደሞላ አላውቅም። ምን ማድረግ አለብኝ የሚል። ባለቤትሽ አላህን ፈርቶ ከወለድ ጋር ግንኙነት ያለውን ስራ እንዲያቆም መምከር ማስመከር ግዴታ ይሆንብሻል። ተመክሮ እምቢ ብሎ ከሆነ አላህ ቀልቡን እንዲመልሰው አዘውትሮ ዱዓ ማድረግ ይገባሻል። ባንክ ቤት ሰርቶ ሪባ ሐራም ያለበትን ገንዘብ እንዲያመጣ አንቺ አዘሽው ለአንቺ ብሎ ብቻ እስካላመጣው ድረስ እሱ ባመነበት መንገድ ሰርቶ አምጥቶ ለቤቱ ወጪ በሚያደርገው ለሚስቱ ለልጆቹ በሚሰጠው እነሱ አይጠየቁ፣ የሚጠየቀው ራሱ ነው። ነገር ግን እነሱ ማገዝ በዚህ ነገር መደሰት እሱን ማበረታታት የለባቸው። የጌጥ ወርቅና ብር ዘካ ይወጅበታል አይወጅበትም የሚል ኺላፍ አለ። ነገር ግን በላጩ ጥንቃቄ የተሞላበት የሆነው ኒሷብ ከደረሰ ዘካ ማውጣት ነው። ወርቁ ጌጡ ያንቺ እስከሆነ ድረስ አብዛኛውን እሱም ይግዛው፣ አንቺም ግዢው፣ ሌላም ሰው ስጦታ ይስጥ፣ ያንቺ ከሆነ በአንቺ ስም ከተጠራ በኋላ ዘካው የሚመለከተው አንቺን። ስለዚህ አስመዝኖ ዘካ የሚወጅብበት ግራም ከደረሰ ዘካ ማውጣት ነው፣ ያለፉትንም አመቶችን ጭምር። ሌላኛው ጥያቄ ሰው ላይ የአመት 132,000 ብር አለኝ፣ ይስጠኝ አይስጠኝ አላውቅም፣ አስቀምጥልኝ ብዬ ነው የላኩት። ዘካ ማውጣት ስቀበል እችላለሁን? የሚወጣለትስ ስንት ነው? አሁንስ ማውጣት ካለብኝ ላጎቴ መስጠት እችላለሁን? አጎቴ ምንም የለውም፣ ብድርም አለበት፣ ግን አይሰግድም። ይበቃልኛልን? እኔ ስገዱ እላቸዋለሁ፣ ግን አይሰግዱም፣ ግን አይሰሙኝም። ስለ ዲንም ምንም አያውቁም። በፊትም የላኩት ብር ነበረ፣ ግን መሬት ገዝተንበታል አሉኝ። መሬቱ ለቤት መስሪያ ነው፣ ዘካ ይወጅብበታል? ለመኖሪያነት ተብሎ የተገዛ መሬት ዘካ አይወጅብበትም። ኋላ ላይ ሐሳብ ተቀይሮ ለሽያጭ ከቀረበ ለሽያጭ ከቀረበበት ጊዜ ጀምሮ ተቆጥሮ አመት ሲሞላው በጊዜው ተገምቶ ያወጣል ከሚባለው ዋጋ ዘካ ይወጣል። ሶላት ለተወሰው ዘካ አይሰጥም። ስገዱ፣ ሶላት ግዴታ ነው፣ አላህን ፍሩ ተብለው ተመክረው ሳለ አይ ካሉ ስለ ዲን ግንዛቤ የላቸውም አይባልም። ቢያንስ ስለ ሶላት ካወቁ የሶላት ግዴታነት ከተነገራቸው እሺ ብለው መስገድ አለባቸው። አይ ካሉ ዘካ ለነሱ አይሰጥም። ቤተኛውን ጊዜ ስጠኝ ባሉት ጊዜ የሚመልስ ሰው ጋር ያለ ገንዘብ ባለ ገንዘቡ በየዓመቱ ዘካውን ማውጣት ግዴታ ይሆንበታል። ተጠይቆ አይሰጥም ከተባለ ገንዘቡ እሱ ጋር ያለው ሰው በባህሪው እሺ ብሎ ቶሎ ማይሰጥ ከሆነ አሊያ ደግሞ አቅም ከሌለው መች እንደሚመልስ ካልታወቀ የቆየውን ያክል ጊዜ እንኳ ቢቆይ ሲቀበሉት ብቻ የአንድ ዓመት ዘካ ይወጣበታል። የ132,000 የአንድ ዓመት ዘካው 3300 ነው። የአንድ ዓመት ብቻ ከሆነ፣ የሁለት ዓመት የሶስት ዓመት ከሆነ ይሄን በሁለት በሶስት ማባዛት ነው። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።